እዚህ መልሱላት። ሙስሊም እህታችሁ አሰላሙ አለይኩም እያለቻችሁ ነው። እዚህ ጋር ነው። ሶፍዬ እኔ ፍቅር ምን ልበል? መልሽላት ሶፍዬ፣ የሆነችሽ አሰላሙ አለይኩም እያለቻችሁ ነው። በሃይማኖት በብር የሚገዛ ሃይማኖት የለም። ገባሽ? ስምሽ ማን ነው? በክርስቶስ የክርስትና ስሜን የምነግራችሁ ብሌን። ለማንኛውም በዚሁ አጋጣሚ የክርስትና ስሜን ላስተዋውቃችሁ፣ ብሌን እባላለሁ። በዚያ ላይ ደግሞ የቲክቶኪን ስም ራሱ ቀይሯለሁ ዛሬ።
የሰጣችሁንን ኃላፊነት እናንተን የሰጣችሁኝ ይህንን ኃላፊነት ተቀብዬ የምችለው ነገር አድርጌያለሁ። አሁንም ግን wrong አካሄድ የምትሄድ ከሆነ በመጀመሪያ ደረጃ በሕግም እዚህም እንድትጠይቅ ማድረጋት እኔ ፍጹም ደህነኛ ነች፣ ፍጹም ጤነኛ ነች። በራሷ መንገድ የምትሄድባቸው ነገር ግን አደገኛ እየሆኑ እየተቸገርን ስለሆነ ምናልባትም እኔ አንድ የተባበሩኝ የምላችሁ ቢያንስ የምትሰማችሁ contact የምታደርጉ ካለች ትኬቷን መታ ትቀበለኝ። ማክሰኞ ነው የተቀረ book የተደረገላት። ደሴ ትሂድና ቤተሰቦቿ ጋር ይገናኙ። Already እኔ ለቤተሰቦቿ ደውያለሁ። ለወንድሟ ከቻልክ ና እናንትን በላት ብዬዋለሁኝ። ውረድ ውስጥ ያስከፋችሁ፣ ያስቀየምኳችሁ ወይም በእኔ ምክንያት እሷን ሳግዝ ሌላ እምነት ላይ ለምታነሳው ጥያቄ ምናልባት እኔም ተጠያቂ ከሆንኩ በእናንተ ፊት በጣም የሙስሊም ማህበረሰቦችን ይቅርታ እየጠየቅኩ ነው ያለው።
አንተን እኮ ማንም ጥፋት አንተን ጀጅ እያደረገ ምናምን አይደለም። ግን አንድ ሰው ካለበት ካሳለፈው ህይወት የማይማር ከሆነ ሌላውም እምነት ከሄዶ ያንን ነገር ነው የሚያደርገው። እኔ አሁን እያናደዱኝ ያሉት ምን እንደታውቃለህ? አሁን የሚከተሏት ሰዎች ከሙስሊም ጋር ስትሆን የሆነ ሰው ሲሰልም እንደዚህ፣ የሆነ ሰው ክርስቲያን ሲሆን እታች ሄደው ሆይ ሆይ የሚሉት ሰዎች ናቸው አንድ የሚያናድዱት እንጂ ተስፍሽ አንተ ምን በወጣክ እንዴ? የሆነን ሰው እኮ ስትደግፈው በትክክለኛ ጭንቅላታችሁ መሆን አለበት። ክርስቲያን የሆነ ሰው ክርስቲያን የሆነው ለምንድን ነው? የሆነ ሰው ሙስሊም ለምንድን ነው የሆነው? ይህን ነገር ሰው የትኛው ሙስሊም ሴት ምንም ዱርዬ ብትሆን፣ ምንም አቅሏን ብትስት እምነቷ ሲሰደብ ማንም ቆሞ የሚያይ የለም። እቺ ልጅ ያሳለፈችው ነገር መማማሪያ ካልሆናት በደንብ ሌላ መማሪያ ሊሰጣት ይገባል ባይ ነኝ። ጤነኛ ከሆነች፣ በትክክለኛ አቅሏ ከሆነ የሰውን እምነት የምዘረጥጠው ማነች? ለምንድን ነው የምትታለፈው? በጤነኛ አይምሮ ሰው የሰውን እምነት የሚነካ ከሆነ ነገ ጠዋት እኮ ተነስቼ አንተ ፕሮቴስታንት ኦርቶዶክስ ስትሆን ተሳድቤ ዝም መባል ከሆነ ቅጣቱ ምንም ትርጉም የለውም ማለት ነው ለሷ። ሰው አሁንም ቢሆን የሚያውቃት ሰው ሀቡ ታውቂያታለሽ። እዚህ ቤት መታ ተረድታለች። ስለዚህ መተሽ አምጥተሻት ማስጠንቀቂያ ይሰጣል።
ከቅጣቱ በኋላ አሁን አዲስ ነገር ያለችው ምንድን ነው?
አሁን ክርስቲያን ሆኛለሁ ብላ ነው already ተገላልጣ ምንም ሃይማኖቴን ቀይራለሁ በሚል ነገር ነው። እኔ ደግሞ የተለጠላታ
ቀይራለች ምናምን አይደለም። ሃይማኖቷ መቀየር መብቷ ነው። ሰላም የሆነ like አሽሙር ታውቂያለሽ፣ ሰላም ወዳለበት የሆነ እስልምና ልክ አልሐምዱሊላህ ረብል ዓለሚን እሷ ስለወጣች ወይ ስለገባች የሚጨምር ወይም የሚቀንስ ነገር የለውም። ልክ እንዴት እንደሆነች ታውቂያለሽ፣ የሆነ ሰላም ወዳለበት ሄጃለሁ ምናምን የሆነ የሚያስጠላ ንግግር ማለት ነው።
ማለት የነበረችበትን ሰላም የለውም እያለች ነው። በአሽሙር ነው ለማለት የፈለግሽ?